የ YouTube ጓደኞቼ እንዴት ናችሁ? ደህና ናችሁ ወይ? ከእኔ ጋር ይመስገን ደህና ነኝ። ዛሬ ደግሞ ያው ማሳያችሁ ለአዲስ YouTuber ኦች ማለትም monetization ላልሆናችሁ YouTuber ኦች ነው በብዛት የሚመለከተው። ያው ማቀውን ላካፍላችሁ ብዬ ነው ማለት ነው። ከዛ በፊት ግን ለቤት አዲስ የሆናችሁ ልጆች subscribe በማድረግና የደውል ምልክቷን በመጫን ቪዲዮ upload ሳደርግ ይደርሳችኋል ማለት ነው። ከቪዲዮ ጋር መልካም ቆይታ። ወደ ቪዲዮ ልውሰዳችሁ ማለት ነው። Chrome ውስጥ ትገባላችሁ። Sorry፣ Chrome ውስጥ ትገቡና ለምሳሌ upload ያደረጋችሁት ቪዲዮ፣ ለምሳሌ እኔ በራሴ ላሳያችሁ። ይሄ ቪዲዮ እኔ ነኝ upload ያደረግኩት። Description እና title ኡን ላሳያችሁ። ለምሳሌ እዚህ ጋር ርዕሱን አይታችሁት ከሆነ በሳቅ ፍርፍር ወይም ደግሞ በሳቅ ፍርስ የሚያደርጉ ቪዲዮዎች ነው የሚለው thumbnail ኡ ማለት ነው። ከዛን እዚህ ጋር ደግሞ title ላይ ስትመጡ በሳቅ ፍርስ የሚያደርጉ የሳምንቱ ቪዲዮዎች ይላል። አብዛኞቻችሁ በጣም የምትሸወዱት ነገር ምንድን ነው? አንደኛ ነገር thumbnail ኣችሁና title ኣችሁ አይመሳሰልም። አንዳንድ ሰዎች ይሄ ማመሳሰል መቻል አለባችሁ። አሁን ቻናላችሁ አደጋ ላይ ሊሆን ስለሚችል። ሁለተኛ ነገር ደግሞ description፣ ይሄ description ከ thumbnail ኡና ከ title ኡ ጋር መመሳሰል አለበት። ለምሳሌ እኔ እዚህ ጋር በሳቅ ፍርፍር የሚያደርጉ ቪዲዮዎች ነው የሚለው፣ description ኑም የሳምንቱ አዝናኝ ቪዲዮዎች ወይም ደግሞ አዝናኝ ቪዲዮ ይላል። ከዛን ውድ የቻናሌ ቤተሰቦች ብዬ ጨመርኩበት። ግን ምንድን ነው ከ title ኡ ጋር የሚያመሳስል ነገር አለው። እዚህ ጋር የሳምንቱ ምርጥ ቪዲዮዎች፣ የሳምንቱ አዝናኝ ቪዲዮዎች ይላል። ስለዚህ thumbnail ኡ፣ title ኡና description ኑ መመሳሰል አለበት። ይሄ ለምንድን ነው የሚጠቅማችሁ? YouTube ቻናላችሁን ሲገመግመው ይሄን ነገር ስለሚገመግም መጠንቀቅ መቻል አለባችሁ። አብዛኞቻችሁ ላይ የሚታይ ስህተት ምንድን ነው? ከኔም ጀምሮ እዚህ ጋር ሰው ትኩረት እንዲስብላችሁ ስለምፈልጉ title ኣችሁንና thumbnail ኣችሁን ታጋንኑትና ውስጥ ስትገቡ ያለው ቪዲዮዎች ይለያያሉ። ስለዚህ ከዚህ በኋላ ምንድን ነው ማድረግ ያለባችሁ? Title ኣችሁ፣ description ኣችሁንና thumbnail ኣችሁ መመሳሰል መቻል አለበትኝ፣ መቀራረብ መቻል አለበት ማለት ነው። ሌላኛው ደግሞ ስህተት ምንድን ነው? እዚህ ጋር ቅድም ቪዲዮ ላይ ሰርቼላችኋለሁ። No made kids ማለትም ለህጻናት አይደለም የምሰራው or ለህጻናት ነው የምሰራው የሚለው ማሳየት አለባችሁ። ሌላው ነገር ደግሞ ቻናላችሁ ሊያዘጋ የሚችል ነገር ምንድን ነው? Tag። Tag ምንድን ነው? ቪዲዮ upload ስናደርግ tag እናደርጋለን ብዙ view እንዲያገኝ። ከታዋቂ ሰዎችን ስም ዝርዝር ሊሆን ይችላል፣ or የኢትዮጵያ new movie or ታዋቂ የምንላቸውን ሰዎች አሹካ እንደዚህ ሰዎች ያውልናል ብላችሁ የምታስቡትን ሰው፣ ታዋቂ ሰው tag ታረጋላችሁ። ይሄ no ቻናላችሁን ሊያዘጋባችሁ ይችላል። እንዴት ነው የምናየው? አሁን አንዳንድ ሰዎች እዚህ ጋር ላሳያችሁ። እዚህ ጋር ትመጡና እዚህ ጋር tag የሚለው ላይ አብዛኞቹ እዚህ ጋር በጣም ብዙ ነገር ይጽፋሉ። እንዴት ነው አሁን እዚህ ጋር tag የሚለው ቦታ ላይ የታዋቂ ሰዎችን ስም ዝርዝር ይጽፋሉ። ቪዲዮቸው view እንዲያገኝ መሆን የለበትም። ይሄ ቻናላችሁን ሊያዘጋባችሁ ይችላል። ስለዚህ ምንድን ነው ማድረግ ያለብን ለምትሉት tag የምታደርጉት ላይ ለምሳሌ እኔ እዚህ ጋር የስሞት እንዳትቀብረኝ የሚል ግጥም አለ። እሱን መጻፍ እችላለሁ። Monetization እንዴ ማብዛት እንችላለን። የራሴን tag ኦች እዚህ ጋር ቪዲዮዎች የራሳችሁን tag ኦች መጠቀም ትችላላችሁ። ስለዚህ እዚህ ጋር ትመጡና ለምሳሌ እኔ እዚህ ጋር ስሞት እንዳትቀብረኝ የሚል ግጥም አለኝ። ይሄን እንደዚህ እጽፋለሁ። Tag ቦታ ላይ የራሳችሁ የታዋቂ ሰዎች ስም ዝርዝር፣ የብዙ ሰው ስም ዝርዝር መጻፍ አይጠበቅባችሁም። እዚህ ጋር ከቪዲዮ ጋር የሚገናኝ ለምሳሌ እኔ የሳምንቱ አዝናኝ ቪዲዮ የሚለው ላይ ነው ይሄንን የምጽፈው። ስለዚህ የሳምንቱ አዝናኝ ቪዲዮ የሚል አለ እዚህ ጋር እና YouTube የራሳችሁ የሆነ ነገርን ብቻ እዚህ ጋር መጻፍ አለባችሁ። Tag ላይ መጻፍ ያለባችሁ የራሳችሁ ነገር ብቻ፣ ማለትም የታዋቂ ሰዎችን ስም ዝርዝር or እንዲታይላችሁ እዚህ ጋር በጣም ብዙ የምጽፉ ልጆች አላችሁ። ያ ለቻናላችሁ አደጋ ሊሆን ስለሚችል tag ላይ ብዙ እንትኖች አትጠቀሙ ማለት ነው። እና የህፃናት አለመሆኑን check አድርጉ። Description እና title ኣችሁ መመሳሰል አለበት ከ thumbnail ኣችሁ ጋር። ይህንን አስተካክላችሁ ከዛ save ብላችሁ ቪዲዮአችሁን upload ማድረግ ትችላላችሁ። ያን ጊዜ ብዙም እንትን አይልባችሁም ማለት ነው።
ብዙ ቻናላችሁ ላይ ችግር አያመጣባችሁም። በ2021 የወጣው ህግ ምንድን ነው ላስታውሳችሁ። አንደኛ title ና description ኣችሁ ከ thumbnail ኣችሁ ጋር መመሳሰል አለበት። ሁለተኛ ነገር ደግሞ ቪዲዮአችሁ ከላይ thumbnail ኡ ከላይ የሚለውና ከውስጥ ቪዲዮአችሁ መገናኘት መቻል አለበትኝ። Full video ሳይሆን full video ነው ብላችሁ title ላይ መጻፍ የለባችሁም። የ YouTube Studio ላይ ገብታችሁም ሊሆን ይችላል፣ Chrome ላይም ገብታችሁ ሊሆን ይችላል። የህጻናት አለመሆኑን check አድርጉ እና YouTube ህጉ ከማይፈቅደው ቪዲዮ ውጪ አትጠቀሙ። YouTube ህጉ ከማይፈቅደው ነገር አትውጡ። ቪዲዮዎች ከፌስቡክ እና ከቲክቶክ የምታመጧቸውን ቪዲዮዎች የራሳችሁን ስራ ጨምራችሁ upload አድርጉ ማለት ነው። እንግዲህ ይህንን ነገሮች እየተጠነቀቃችሁ ቪዲዮአችሁን upload አድርጉ ማለት ነው። ለዛሬ ልነግራችሁ የፈለግኩት ይህንን። አንዳንድ ልጆች ሳናስተውለው ስህተት የምንሰራው ነገር አለ። እሱ ምንድን ነው? የህጻናት ነው አይደለም የሚለውን ነው። ቪዲዮ upload ስታደርጉ ለምሳሌ እኔ ይሄ upload ያደርኳቸው ቪዲዮዎች ናቸው already። ግን ምን ማድረግ አለባችሁ ለሚለው ላሳያችሁ። Upload ስታደርጉ የህጻናት ነው አይደለም፣ ለህጻናት የምትሰሩ ከሆነ ያው ስለ ህጻናት ብቻ ነው እዛ ላይ ቪዲዮዋችሁ የሚመለከተው ማለት ነው። ስለ ህጻናት የማትሰሩ ከሆነ ደግሞ የተገላለጡ ፎቶዎች ሊሆን ይችላል። የተገላለጡ ማለት ግልጽ የሆኑ ነገሮችን መጠቀም አትችሉም። ከተጠቀማችሁ ቪዲዮአችሁ comment እንዳይኖረውና save እንዳይደረግ ያደርግባችኋል። ያው ዶላርም monetize ካደረጋችሁ ዶላርም አይቆጥርላችሁም ማለት ነው። So ምንድን ነው ማድረግ ያለባችሁ? ቪዲዮአችሁ የህጻናት አለመሆኑና መሆኑን እንዴት ነው check የምታደርጉት? YouTube Studio ላይ ትገባላችሁ። መጀመሪያ ያው YouTube Studio ይሄ ትገቡና የምትሰሩት ቪዲዮ ላይ ለምሳሌ እኔ አንድ ቪዲዮ ይሄ መርጬ ባሳያችሁ፣ እንደምሳሌ እዚህ ጋር የእርሳስ ምልክት አለች። የእርሳስ ምልክቷን አንዴ click ታደርጓታላችሁ። ከዛን እዚህ ጋር የሚመጣ ይሄ title ኣችሁ ነው። Title ኣችሁ ያው ከዚህ ጋር ለምሳሌ እኔ እዚህ ጋር በሳቅ ፍርስ የሚያደርግ ቪዲዮዎች ነው የሚለው። እዚህም እሱኑ ቪዲዮ እዚህ title ኡ ላይ ያለው thumbnail ኡ ላይ ያለውን ትንሽ ነው የምትጨምሩበት ማለት ነው። የፈለጋችሁትን ጨምራችሁ title ትጽፋላችሁ። ከዚህ ጋር public የሚለውን ያው private ማድረግ ከፈለጋችሁም ታደርጉታላችሁ፣ public ታደርጉታላችሁ። እዚህ monetization on እዚህ ጋር አያችሁ፣ እዚህ ጋር ለህጻናት የምትሰሩ ከሆነ yes ትላላችሁ። Yes, it's made for kids ትላላችሁ። ለህጻናት ካልሆነ ደግሞ የምትሰሩት እዚህ ጋር no የሚለው ሁለተኛውን ይሄ ትነኩታላችሁ ማለት ነው። ሁሌ ቪዲዮአችሁ የህጻናት አይደለም የሚለውን ማብራት አለባችሁ። እዚህ ጋር check ማድረግ አለባችሁ። ሁለተኛው መንገድ ደግሞ YouTube ላይ ለምሳሌ ሁላችንም YouTube ላይ ነው አይደል ቪዲዮ upload የምናደርገው። እዚህ ጋር ትመጡና ያው ይሄ አይጠፋባችሁም ብዬ አስባለሁ። Upload የምታደርጉት ቪዲዮ ትመርጣላችሁ። ለምሳሌ እኔ ይሄን ከሆነ upload የማደርገው እዚህ ጋር እንደዚህ next የምትለዋን ትነካላችሁ። እዛ እዚህ ጋር title ኣችሁን፣ ርዕሳችሁን፣ የቪዲዮአችሁን ርዕስ ከጻፋችሁ በኋላ ለምሳሌ እኔ ለእናንተን ለማሳየት ነው፣ አስቂኝ ቪዲዮ ብል ብዬ ብጽፍ ከዛ እዚህ ጋር እኔ በ private ስለምለቀው ነው። እናንተ private ታረጉታል ወይም public ማድረግ ትችላላችሁ። እንደዚህ እንደዚህ ማለት ነው። ከዛ እዚህ ጋር next የምትላለች ከላይ በኩል next ትነኳታና እዚህ ጋር ይሄ ይመጣላችኋል። ብዙዎቻችሁ የምትሳሳቱ ስህተት ይመስለኛል እዚህ ጋር ነው። የመጀመሪያው ለህጻናት የምትሰሩ ከሆነ የመጀመሪያው ላይ yes ትላላችሁ። Yes, it is made for kids የሚል አለ። የመጀመሪያውን ትነኩታላችሁ። ለህጻናት የማትሰሩ ከሆነ ግን ሁለተኛው not it is not made for kids የሚለውን ይህን ትነኩታላችሁ። እንደዚህ ለህጻናት የማትሰሩ ከሆነ ሁልጊዜ ቪዲዮአችሁን upload ስታደርጉ መሳሳት የሌለባችሁ ነገር ምንድን ነው? እዚህ ጋር ሁል ጊዜ ለህጻናት የማትሰሩ ከሆነ ሁለተኛዋን ተጭናችሁ እዚህ ጋር ትመጡና upload ትሉታላችሁ፣ ቪዲዮአችሁ ይወርዳል ማለት ነው። So ሁላችንም መጠንቀቅ አለብን። 2021 የወጣው ሕግ ይህንም ስለሚያካትት አንዳንድ ቪዲዮዎች ከቲክቶክ ሊሆን ይችላል፣ ከተለያዩ ሚዲያዎች ታመጡና ከፌስቡክ፣ ከቲክቶክ፣ ከተለያየ ሚዲያዎች ቪዲዮ ትሰበስባላችሁ። ከዛ ምንም አይነት ነገር ሳትጨምሩበት መልቀቅ copyright ላይላችሁ ይችላል ለጊዜው፣ ግን ምንድነው ከዛም በኋላ copyright አልያዘንም ወይም ደግሞ copyright ብሎ ስላልመጣልን copyright አይይዘንም ብላችሁ ታስቡና ያን ቪዲዮዎች ትለቁታላችሁ። ያ ለቻናላችሁ ችግር ያመጣል። አንድ ከቲክቶክም ሆነ ከተለያዩ social media ዎች ቪዲዮ ስታመጡ የራሳችሁን ስራ መጨመር መቻል አለባችሁ። ማቀናበር ሊሆን ይችላል፣ ውስጡ የተለያየ ነገር መጨመር ሊሆን ይችላል። እንዳወረዳችሁት እንደዛው እንዳለ ቪዲዮውን upload ባታደርጉት ይመረጣል ማለት ነው። ቪዲዮ ከየትም ቦታ ስታመጡ፣ ከፌስቡክ ሊሆን ይችላል፣ download ስታደርጉ የራሳችሁን ስራ ጨምራችሁበት መሆን አለበት ማለት ነው upload የምታደርጉት። So አሁንም ከተለያየ የ social media ዎች፣ ከቲክቶክ ሊሆን ይችላል፣ ከተለያዩ social media ዎች ቪዲዮ ስታመጡ፣ ለምሳሌ ይህን ቪዲዮ ብትወዱት download አድርጋችሁ እንደዛው እንዳለ upload ማድረግ አይመከርም። ስለዚህ ከየትኛውም ቦታ ቪዲዮ upload አድርጋችሁ ስታመጡ፣ upload ልታደርጉ ስትፈልጉ ቪዲዮአችሁ ምን ማድረግ አለባችሁ? ያን ቪዲዮ ስታቀናብሩት የራሳችሁ የሆነ ስራ መጨመር አለባችሁ ማለት ነው። ያኔ።